በየቦታው እየሰከርክ የምትደፋ ሰው ነበር። ለዛ ነው የተወች።
ይህ ሰይፉ ፋንታሁን የሚባል እንትን።
እኔ ዩኒቨርሲቲ እያለሁ አቶ ሙሉጌታ ጀዋሪ አስተማሪ ነበር። ማንም ያውቀዋል፣ ምን አይነት ሰው እንደነበር ማንም ያውቀዋል።
የገነት ንጋቱ የቀድሞ ፍቅረኛ ሰለሞን አለም ወይም
አንዳንዴ መንፈሳዊ መንፈሳዊ ያጫውታችኋል።
ኤችአይቪ ልትመረመር ደም ሰጥተህ ውጤቱን እየጠበቅ ነርሶች ውስጥ ሆነው ሲታይ እኮ ጨዋ ነው የሚመስለው ምናምን ሲባባሉ።
መላው ኢትዮጵያን ሳካለን ያላየን የለም አውባዴ አውባዴ።
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ቻናላችን ባለፈው ቪዲዮ የ1000 ብር ጥያቄ ጠይቆ ነበር። ጥያቄው ሙዚቃ ያወቀ ሰውና በምን atmosphere ይከፈት እንደነበር ለሚነግረኝ ሰው 1000 ብር እልክለታለሁ። ብዙዎቹ Puff Daddy፣ Sugar Daddy ምናምን ብላችኋል። ምንድን ነው? MBC Action ቲቪያችሁ ላይ አልነበረም ዘፈኑ? ሙሉን መልስ ያገኘችው ሳራ ሰለሞን 3972። ሳሮን ኢንስታግራም ላይ contact አድርገኝና ሽልማትሽን ውሰጂ፣ ማለት 1000 ብሩን ውሰጂ። በቀጣይም እንደዚህ የምንጠይቃቸው ሽልማቶች ስላሉ እንደዚህ ለመሸለም subscribe አድርጉ፣ ይሄን ቪዲዮ like አድርጉ። ትንሿ ማህደር በእርግጥም ትሸልማለች። ልትበላ ነበር እኮ።
እነኚህ ተልእኮ አለባቸው። ከበስተጀርባ
የሻዕቢያ ተልእኮ አለባቸው። አገር ካጅ የ1000 ብር የራይድ ጥሪ ጠርቶብህ cancel ይደረግ።
አሜን። በአሁኑ ሰዓት የነዳጅ ዋጋ አንዴ ከፍ አንዴ ዝቅ ይላል። ይህንን እርስዎ እንዴት ይመለከቱታል?
በብዛት ከተማ ውስጥ የሳይክሎች መብዛት፣ በተለይ ፎኔክስ ሳይክል እዚህ ሀገር ውስጥ ከመጣ በኋላ እንዲህ አይነት ነገሮች
ተከስተው
አንዳንድ ምግቦችን ሳናበስል መብላት
መልመድ
ያም ጥሩ ነገር የሚሆን ይመስለኛል። እንዴት እሱን ለመቀየር የቦቴዎቹን መኪና ከይሄ ምንድነው ከጋቢና በላይ ወይ
ፍልፍሉ የዛሬ 15 ዓመት ትንቢት ተናግሮ ነበር አላሉ።
መቀየር አካሄዱን እኮ መለወጥ ነው።
ያው
በአስፋልት በኮረኮንች ስትሄጂ የምትፈጥኝ መልስ።
ያኔ ለቀልድ ነው። አሁን literally ይባላል። አይላሽ።
የሆነ እኮ አክቲቪስት፣ እኔ እኮ አክቲቪስት ነኝ፣ እሱ አክቲቪስት አይደለም። እኔ ነኝ
አንተ ፖለቲከኛ ነህ።
እኔ አዎ፣ እኔ ፖለቲከኛ እኮ ፖለቲካ አይችልም። አሁንማ ብዙ ሴቶች እያስገባ ወሬ ጀምሯል።
ቡና እያፈሉ
እያጋባ እኮ የሆነ እኮ ወጣ እኮ ከፖለቲካ፣ ሴት እያጋባ ነው።
ጓያው ወጥቷል። እውነት ነው።
እየዳረ ነው ሴት አሁን የኦንላይን ጋብቻ እያስፈጸመ ነው። የሆነ አሁን ጥሩ ስራ እሱና አርቲ በጣም ስራቸውን አግኝተዋል። አርቲ ያውቀሻታል?
አላውቅም።
ሮማን ተሰማ ማለት ነው። ስሟ ስለሚረዝም አርቲ ብያታል። እስካቦኛውና አርቲ አሁን ጥሩ ስራ ነው ያገኙ። የሚገርምሽ እንደው
አስወገዳቸው።
ተሙን ልጨምርላቸው ነው እና ደሩ ዛህራው ሶስቱ አራቱ አሁን ጥሩ ስራ ይሰራሉ። የሚገርምሽ ማጋባት አለባቸው። የሚፋታም ካለ የሚፋታ እዮዳብ አለ ያፋታል። እሱ ችግር የለም። የሚያጋባ ነው የጠፋውን ኢትዮጵያ ውስጥ።
ኧረ አንተ በጣም
ብዙ እውቀት ተሰንጓል።
He said, "I am sandwich. I'm sandwich."
You're really funny, Haile.
ግመጠው።
ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥ። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥ ነበረ። መጨረሻ
ቃላት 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 guys።
ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ
ዱባይ ያሉ አንዳንድ ሴቶች በቃ ጾታቸውን የመጠቀም ስራ day to day ቃል ይመስል
ሌላ ታሪክ ነው። እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው።
አይመስልም። አልመሰለም።
በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
ቢዝነስ ሆኗል። like አሁን ውጪ pimp እንደሚሏቸው፣ pimp ማለት አንድ ሰው ይኖራል፣ በስሩ ሶስት፣ አራት፣ አምስት፣ ስድስት ሴቶች ሊኖሩ ይችላሉ።
ቢዝነስ ነው በቃ።
የስራ ስምሪት ያሰማራቸዋል። በዚህ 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 በፈረንጆቹ pimp ነው የሚባለው ሰው የሚያስፈልጋትን። ስለዚህ እነዛ ሴቶች ምናልባት ልክ ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
ተፍ ተፍ።
ገጥሞ እንደዚህ ቦታ ገብተሽ ነው።
አሁን እኔ መስተንግዶ ነው
አስደንጋጭ ጥያቄ ነው።
ተወሰድኩ። እንግዲህ ስራ ነው አገኘው ብዬ ስደርስ ነው የማየው።
ተወሰድሽ። እሺ።
Even ልጆቹ እንደዛ ሲሰሩ ሳይ ገና ልመክር እኔ ተዘጋጅቻለሁ አዝኜ ማለት ነው። በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል ይዘጋል። ወንድ
Okay፣ አልሰራችም ቪዲዮን ስላየሁት ማለት ነው። እዚህ ቪዲዮ ላይ ቃላት አጠቃቀሙ ቢቀየር አሪፍ ነበር። ልክ እንደ ሰላም ነህ እንዴት ነህ ሸርሙጥና የሚለውን ቃል መጠቀም ብዙ ከብዶኛል። እኔ ዱባይ ሁለቴ ሄጃለሁ። አንዱን አንድ ወር ቆይቻለሁ፣ አንዱን ደግሞ ለሆነ ሳምንት ምናምን። ያየሃቸው ነገሮች አሉ። እንደውም የውጭ ሀገር ዜጋ ስለኛ ሴቶች ውበት ነግሮኛል። ያ ማለት ከሩቀት አይተዋቸው አልመሰለኝም። So እውነት ነገር አለው ንግግሩ፣ ግን በሙሉ picture ኡ አይደለም ነው ሀሳቡ።
ከህፃናቶች ጋር ከካሌጅ ከምታስተምራቸው እንደ አባት ማየት አለብህ ከምትባላቸው ሰዎች ጋር በትምህርታቸው grade እንዳያመጡ F ነበር የምትሰጣቸው። ከአንተ ጋር ያልወጣች ሴት ባለጌ ሰው ነው። በእውነት ባለጌ ነው። ግልጹ ነው የምነግርህ። ልጆቹ ይሄን ያውቃሉ። ይሄን ታሪክ የማያውቅ የለም። ለማስመሰል ለ social media አታጨብጭቡ። I walk the talk። ለሚዲያ ላይ መታችሁ እየተለቃቀሳችሁ ጨዋ ጨዋ አትጫወቱ። የመጨረሻ መረን ሰው ነበርክ። መረን ቤቴን የማትል በየቦታው እየሰከርክ የምትደፋ ሰው ነበርክ። ለዛ ነው የተወች ወንድ በቃኝ ያስባልካት አንተ ነህ። ዛሬ ጨዋ መጥተህ በንግግር ምናምን አድርገህ ምናምን ምናምን፣ እንዲያውም እሷ ጨካኝ ናት እየተባለ ትሰደባለች። እሷ ጨካኝ ናት። Really እሷ ጨካኝ ናት። አሁንም ታዝንልሃለች። አሁንም ድረስ ወንድሜ ነው ትልሃለች። የተቀደሰች ሴት ናት። ሴት ያበሻ ሴት ያልቻለ
እንትን እኮ ነው። እኔ አሁን ይሄ እንደዚህ አይነት ነገሮች ሲተላለፉ ማየው ልጆቹ ነው የሚያሳዝኑኝ። አሁን አስበው፣ አሁን የእናንተ፣ አሁን የኔ ወላጅ የእናንተ ወላጅ በዚህ ደረጃ social media ላይ እንደዚህ ሲወራበት አይደብርም? ሲኖ ይዘክ እየነዳ ex ን ያለ ዜብራ ስትሻገር ስታያት እቺ ዳንስ።
እናትህን በጣም ትወዳታለህ። በጣም በጣም በጣም። 42 ዓመቷ ነው።
አሜን።
ነገር ግን ሁሌ ቀን በቀን ትጨቀጭቃለች። የምትጨቀጭቅ ደግሞ ልጅ ካልሰጠኸኝ ብላ ነው። ልክ ነኝ? አዎ።
በሰው ስልክ የ5 ብር ፓኬጅ ወደ ራስ ልከ message ኡን ካጠፋው በኋላ ስሜቱ 5 ብር። 5 ብር አምስት አረ Boys minding his own business those MF።
ሂድ ደግሞ እሱ ሰው ነው። እኔ ከእብድ ጋር የምነጋገር እብድ። ኧረ ሂድ ወደዛ ሂድ። ጥንድ ለራሱ ያልሆነ እሱ።
ይሄ ባይስን የሚቀርጹትን ሰው ለመናገር ነው።
አላህ ያሳያችሁ። ሰላም አለይኩም my brothers and sisters, what's at it? ወአለይኩም አሰላም ረህመቱላሂ ወበረካቱ ላለው ዮዲ።
አሁንም እነግርሃለሁ ጴንጤ ነኝ።
ጓየው።
በአሁን ሰዓት
ክርስቶስ በየት በኩል ይግባ?
ጓያው back in the days እኮ በቃ በጣም ያደርግ ሰው ነበር።
ጉድ ሰምታችኋል። በአዲስ አበባ ጉለሌ ጉቶ ሜዳ ተብሎ የሚጠራው አካባቢ ላይ ካሊድና ጓደኞቹ በከብት እርባታ ላይ ተሰማርተው ይደራጃሉ። መንግስትም ሼድና ላሞችን ገዝቶ ሚዲያ በተሰበሰበበት እንግዶች በተሰበሰበበት ይመረቃል። ሼድና ላሞቹ ተገዝቶላቸው ስራ ሊጀምሩ በመሆኑ እነሱም ደስ ብሏቸው ለሚዲያ ደስታቸውን ይገልጻሉ። ነገር ግን በንጋታው ወደዛ ቦታ ሲሄዱ ሼዱም ላሞቹም የሉም። ምክንያቱም ደግሞ ሲጠይቁ ላሞቹ የመጡት በክራይ ነው፣ ለሚዲያ ተብሎ ነው። ስለዚህ ሁለቱም የሉም ተብሎ በአሁኑ ሰዓት እነኚህ ሰዎች ስራ ፈተው ቁጭ ብሏል። ስራ ከፈቱም 3 ወር አልፎ
አፕሪል መቼ ነው? ገና ነው። ምንድን ነው እንደዚህ ወጣቶቹ ላይ የምትደበሩት?
አገር ካጅ።
ቤቲና ቤዛ የጀለስን ስራ ካዩ በኋላ ወደ ኢኳቶሪያል ጊኒ።
በልጅቷ ውበት እኔም አልኩኝ ስክር፣ የቦሌዋ ልጅ ወይስ የፒያሳ? እያወራችሁ እንዴት ለባለቤቱ ተው ትላላችሁ? ምንም አስተላልፋችሁልን? ወይ መናገር ወይ ዝም።
ወይ ጥሩ ተናገር ወይ ዝም በል።
አፋችሁ ሆነ እኮ፣ ጠላታችሁ ሚዲያችሁ ሆነ እኮ ነው እያለኳችሁ ያለው። እንደፈለጋችሁ ሁኑ። ፈጣሪ የሚያውቅ፣ እውነቴን ነው የምላችሁ። አሁን እሱ ያኔ እንደ በሱስ በጣም እኔ ግልጽ ነው የማወራው። በሱስ ምናምን ውስጥ ያለ ነው። እሷም ተናግራለች። ሰይፉም ደግሞ እናንተ ውስጥ ፈጣሪ የሚያውቀው ምናምን ሲላቸው እሱን ለባለቤቶች ሰው ምናምን አያችሁ አለ። ስለዚህ ባካችሁ ተውን እያልኩ ነው። እናንተ ጋር፣ እናንተ ቤተሰብ ጋር ያለው ምንድን ነው? አንደኛ ለክብር ምናምን ምናምን ብላችሁ ቪዲዮ ላይ የምትከቷት እቺ ውስኪ ምናምን ብትቀር፣ አንዳንዴ መንፈሳዊ መንፈሳዊ ያጫውታችኋል። ቤታችሁ ደግሞ ሲገባ ከመጽሐፍ ቅዱስ ይልቅ ያለው የቢራ መዓት የተደረደረ እንዲሁም ደግሞ ውስኪ ምናምን።
ብቻ እዚህ ጋር ያለው ጥሩ ነገር like public መውጣት የማይገባውን ነገር public፣ እንደውም እነሱ reality show ላ ጭምር አላቸው። ካወጣ በኋላ ወዴት አቅጣጫ ነው የሚሄደው የሚለው መሪው አንተ ጋር አይደለም ያለው፣ በቃ እያንዳንዱ ዜጋ ላይ ነው ያለው። HIV ልትመረመር ደም ሰጥተህ ውጤቱን እየጠበቅ ነርሶች ውስጥ ሆነው ሲታይ እኮ ጨዋ ነው የሚመስለው ምናምን ሲባባሉ።
መላው ኢትዮጵያን ሳካለን ያላየን የለም አውባዴ አውባዴ አውባዴ።
በቃ ታውቋል። 8 years old me ከ class ስመለስ የሰው በር አንኳኩቶ መሮጥ። 8 ዓመት fun።
የመጡት እንደው ለሚዲያቸውን መጽሐፋቸውን ለማስተዋወቅ እንዲሁም ደግሞ ዩቲዩባቸውን የልጆቻቸውን ዩቲዩብ ለማስተዋወቅ ነው። ነገር ግን ከዛ ባለፈ ደግሞ ውርደታቸውንም እየታቀፉ ያሉ ናቸው። ለምን ብትሉ ያኒ አይ ጓደኛማ ይዘሻል፣ ቅድምም እያችሁ ነበር፣ ጓደኛ አስተዋውቀሽኛል፣ እሷም ደግሞ እሱን ሄዳ አስተዋውቀኸኛል ምናምን ብለዋለች። ቪዲዮውን ማየት ይቻላል። ታዲያ ስለነዚህ ስለያዛቻቸው እነዛም እኮ ዝም ብሎ ያኒ አለል የሆኑ አይደለም፣ ዝም ብሎ ለአልጋ ብቻ አይደለም ሊይዟችሁ የሚችሉት ወይም ደግሞ እናንተ ልትይዙ የምትችሉት። ስለዚህ ስለነዛም ሰዎች ደግሞ መጨነቅ ግድ ይላችኋል። ለምታወሩት ነገር ለቃላታቻችሁ dramatic የሆነ ነገር አታቅርቡልን።
በባለፈው ቪዲዮ ብያለሁ። By the way እሷ ውበቱ 10,000 ነው፣ ex ኤ 8,000 ነው ሲል ከእነሱ ህይወት ውጭ ያለውን ሰው የሚገልጹበት መንገድ ብዙ ደስ አይልም፣ ብዙ ደስ አይልም። ምናልባት በክፋት ሆኖ እንዳልሆነ እኮ አውርተናል በዚህ ቻናል ግን
Hello፣ አዎ ምስሩን ልቀሙት። ደግሞ ይሄ የ40ው ወረቀት የስፖንሰር ቦታ ይኑረው ክፍተት A4 size ይሁን። ምን ጫማ ሰፊው ውሰደው በለው ሞቷል።
ውሰደው በቃ ጫማው ይሄ ሁሉ show።
አርጎ የአገር ሴት ወሸላው አልሰራ ሲለው ተጸጸተ። ወሸላው አይደለም እሱ በትክክል መቆም አልቻለም። ወሸላው አልሰራ ሲለው ተጸጽቶ አሁን በጣም ነው የጸጸተኝ እኮ እንደው ሶፍት አምጡልኝ በጣም ተጸጽቼ እሷን ዱቄታ ወሸላ አልሰራ ስላለ ወሸላ ቢሰራ አሁንም አትፈልግም።
ስማ ጓያው።
አስመሳይ። እኔ እንደ አስመሳይ ሞቴን እመርጣለሁ። እንደ አስመሳይ ሰው የምጠላው የለም። Be a man ልክስክስ ሰው ይሸጉር አንድ ሁለት ምናምን ትሸጉራለህ። ለበዓሉ ድምቀት የሚሆን ተሳሳትክ ይባል ምናምን። ሴሰኛ ከሆንክ ግን አታግባ። እኔ ሴሰኛ ወንድ አታግባ። My brother፣ ምንም የሚጠቅም ነገር የለም። ሴሰኛ ወንድ ትዳር አትያዝ። ሸጉር፣ ያገኘውን ጣራ ላይ ሸጉር፣ ምድር ሸጉር፣ በሆነ በኩል ሸጉር። You got every right, my man, it's no problem። ሴሰኛ ከሆንክ ትዳር አይሆንም፣ ትጎዳለህ። ልጆችንም ትጎዳለህ። ሚስትን ብቻ አይደለም ልጆች ይጎዳሉ።
Privacy ያችሁን አታውጡ። የጓያው መጫወቻ ነው የምትሆኑት።
አንተ እንደፈለግክ ስትሆን ልጆችን ሚስትን ጥለህ ከህፃናቶች ጋር ከካሌጅ ከምታስተምራቸው እንደ አባት ማየት አለብህ ከምትባላቸው ሰዎች ጋር በትምህርታቸው grade እንዳያመጡ F ነበር የምትሰጣቸው። ከአንተ ጋር ያልወጣች ሴት ባለጌ ሰው ነው። በእውነት ባለጌ ነው። ግልጹ ነው የምነግርህ። ልጆቹ ይሄን ያውቃሉ። ይሄን ታሪክ የማያውቅ የለም። ለማስመሰል ለ social media አታጨብጭቡ። I walk the talk። ለሚዲያ ላይ መጣችሁ እየተለቃቀሳችሁ ጨዋ ጨዋ አትጫወቱ።
የዚህን እኔ ቁጭ ብዬ ሙሉ የጓየውን ቪዲዮ የማየት ፍላጎት የለኝም። ይሄን ሙሉን ከፈለጋችሁ የቪዲዮ መጨረሻ ላይ
እግሯ አናጋሪዎች እየበዙብን የአርቲስት ገነትና ፕሮፌሰር እንትናን እንትን እየሰማው ነበር። ምንም ላለ ማለት በጣም ከውስጤ ጋር ታግዬ ነበር፣ ግን የሆነ ነገር ማለት አለብኝ። ችግሩ ራሱ show ነው። ይሄ ሰይፉ ፋንታሁን የሚባል እንትን አንዳንዴ እንትኑ niche ኡን አያውቅም። ምን በቃ I don't understand። ብዙ ቤተሰብ እንደሚያየው main ፕሮግራም ምናምን ብዙ ከ consider አያደርግም መሰለኝ እንደዚህ አይነት ነገር ሲያቀርቡ። I don't understand ምን እንደሆነ ሊያስተላልፉ በጣም ብዙ ምንም ነገር ነው የተናገሩት። በጣም ብዙ ሆኖ ምንም
ብዙ ብዙ ምንም ነገር።
እንደዛ ነው ማየት የምፈልገው። I don't understand, like እንደዚህ አይነት lifestyle የሚኖሩ ሰዎች አሉ እዚህ ሀገር። እነሱ የሚሉት እሷ እንደምትለው ምናምን አይነት life ምንድነው ማስተላለፍ የፈለጉት መልእክት? አሁን ይሄ ዝም ብሎ የራሳቸው ቲክቶክ ላይ ምናምን ቢሆን it's fine። ይሄ ስንት ሺህ ሚዲያ የሚያየው ነገር ይሄ እኛን ዝም ብለን እንደምንዘባርቀው አይነት ነገር ቢሆን it's fine። ግን ችግሩ it's እንደ ማንኛውም ትዳር ትዳራቸው ችግር አለው ነበረበት። ግን እዚህ ወጥቶ በቃ ድሮ እኛ ልጆች ሆነን፣ by the way ሰውዬ እኔ high school እያለሁ እሱ ፕሮፌሰር ነበር እና he is very well educated, he knows what he is doing። ሰዎች እንደሚሉት አይነት ነገር ይሄ ጸጸት ነው እንደዚህ ያደረገው ምናምን የተጎሳቆለ ምናምን። እኔ እንደውም ከሱ የበለጠ የተጎሳቆለች የምትመስለኝ እሷ ነች። አንዳንድ ጊዜ ይሄ በኢትዮጵያውያን assumption እየታየ ሴት ልጅ የሆነ ስትወፍር በጣም የተመቻት አይነት ነገር ምናምን አድርገን የምናስበው አይነት ነገር ነው እያዩ ያሉት። ሰውየው ትንሽ ሰውነቱ ስለከሳ ምናምን ነገር ከብዙ ነገር ጋር ሰዎች እያያያዙ ሲያወሩ ሰምቻለሁ። ነው ምናልባት እሱ ሊሆን ይችላል ጤነኛ። በእንደዚህ የ physical appearance ኡ ብቻ አንድን ሰው ተመችቶታል እንትን አልተመቸው ወይ ደግሞ ዝም ብሎ cardio ን እየቀጠቀጠም ሊሆን ይችላል። You never know። ወይም ሌላ ሱስም ሊኖርበት ይችላል። I don't know, it's none of my business. My business is ምንድነው
ማስተላለፍ የተፈለገው
እንትን።
የርቀት ፍቅር እንደምትገናኝ ታውቀዋለህ። ላትገናኝ ትችላለህ። ትዋዳለህ፣ አታምንም። ገብቶሃል? እኔ አሁን ዘቡን ከሰቡ ጋር ፍቅር ስጀምር፣ ስለ ፍቅር ስናወራ፣ ስወዳት፣ ሳከብራት፣ ሁሉ ነገር ሳደርግ ሶስት ያመንኳቸው ነገሮች አሉ።
እሺ።
ዘቡን መቼ እንደማገኛት
ወስነህ ነበር?
ወስኛለሁ።
እሺ።
ዘቡን እንዴት እንደማገኛት ወስኛለሁ። ለምን እንደማገኛት ወስኛለሁ።
መቼ፣ እንዴትና ለምን።
እንዴትና ለምን።
Okay።
ገብቶሃል? ለምን ስትለኝ ማለት ነው ከእሷ ውጭ በቃ የሚያስደስተኝ ሰው የለም። ነግሬሃለሁ። ሚስቴም ትዳሬም best friend የማላማክራት ነገር የለም። የማላማክራት ለእሷ I do anything፣ ምንም ነገር አድርግልኝ ብትለኝ አደርግላታለሁ። በጭንቅላት እኮ ምልኝ ብትለኝ ይጨፍራል። እኔ ዘቢባ ግርማን ማለት ነው ቲክቶክ ላይ ያገኘኋት፣ ሳላያት እንደዚህ ሳላያት አካል ለአካል ሳላያት የወደድኳት ልጅ፣ ጠረኗን ሳላሸት ያፈቀርኳት ልጅ። እኔ ከኖርዌይ ወደ ኢትዮጵያ ስመጣ በዛች በስልክ እያወራኋት፣ በውስጥ በቪዲዮ እያወራኋት፣ ቲክቶክ ላይ እንደዛ እያየኋት የምገምታት አይነት ሴት ስመጣ ሌላ ሴት ሆና የጠበቀችኝ። ከምጠብቃት ከዛ ውስጥ ከማያት ሌላ ሆና ነው ያገኘኋት።
አሪፍ ነው። እግዚአብሔር ይስጣችሁ።
Poor mind. You are idiot. Right? You have to understand. Gift ማንኛውም gift ሚዲያውን አግዙ ስንል ሳንቲም መልቀም እንደነ ጓያው አበባ ልንለቅም እንዳይመስላችሁ።
ሚዲያውን እንድትረዱ ነው።
No free lunch in America ያላችሁ የእናንተ አበባ መጥቶ ይህን ኮፍያ አይገዛም። I'm telling you፣ የአንተ ኮፍያ ተልኮ that's nothing, zero point ምናምን cent ነው።
የገነት ንጋቱ የቀድሞ ፍቅረኛ ሰለሞን አለም ወይም የአብዬ ዘርጋው ድራማ ደራሲ ጓደኞች የምናውቀውን እንናገራለን በሚል በጽሁፍ የላኩትን መልእክት እናቀርብላችኋለን።
የገነት ንጋቱና የሙሉጌታ ጃዋሬ ጉዳይ አየሩን ተቆጣጥሮታል። ነገሩን ከስር መሰረቱ ሳጣራ ሙሉጌታ የቀድሞ ተማሪው በኋላም የልጆቹ እናት ጋር ሆኖ በሰይፉ ፕሮግራም ላይ interview ሰጥቶ እንደነበር ተረዳው። ገነትና ሙሉጌታ ለሚዲያ የሚያወሩት ወሬና እውነታው ሕይወታቸው የተለያየ መሆኑን ለምናውቅ ሰዎች አስተዛዛቢ ሆኖ አግኝቼዋለሁ። በ interview ላይ ሙሉጌታ
So አስቡት፣ ይሄ እኮ የእሷ የድሮ ፍቅረኛ ነው ማለት ነው። ይሄን ቪዲዮ የሚሰራው እንደተረዳሁት ይሄን ጽሁፍ የላከው።
ያስተማርኳት ብሎ ሲገልጽ ጥሬ እውነቱን የማውቅ ሰው መሆኜ ዝም ማለት አላስችል ቢለኝ ሌላውን ነጭ ውሸት ትቼ በዚህ ጉዳይ ላይ ብቻ ይሄን ልበል። ነፍስን ይማረውና ደራሲና ተዋናይ ሰለሞን አለሙ የገነት ንጋቱ ፍቅረኛ ነበር። ሰለሞን ገነትን በአዲስ አበባ ዩኒቨርሲቲ የ theatrical art department እንድትማር ያደርጋል። በዚህ ተቋም ከሚያስተምሩ መምህራኖች አንዱ ደግሞ ሙሉጌታ ጀዋሪ ነው። ሙሉጌታ በማርክ ሰበብ ገነትን ተመኘ። ገነትም አሻፈረኝ አለችም። ይህ ሁሉ ሲሆን ገነት መምህሯ ሙሉጌታ ያላትን ለፍቅረኛዋ ሰለሞን ትነግረው ነበር። ሰለሞኑም በውሳኔዋ ኮራ። ምን ያደርጋል፣ ተምራ ጥሩ ውጤት ያመጣችው ገነት ለሙሉጌታ ፍላጎት ተገዢ ባለመሆኗም F ሰጣትም። የቀጣይ ሴሚስተር ስም ደረሰና ገነትና ሰለሞን አለሙ ማለትም የአብዬ ዘርጋው ደራሲም ፍቅረኛሞች ናቸው። ሙሉጌታ ጀዋሪ ደግሞ መምህሯ። አሁንም ተመሳሳይ ጥያቄ መጣም። ገነት አሻፈረኝ አለች፣ ሳትመረቅ ቀረችም። ይህ ነገር በቀጣይ ዓመትም ተደገመ። ገነት ሁኔታውን ለእጮኛዋና ገንዘብ እየከፈለ ላስተማራት ሰለሞን የአምናው አስተማሪ ዘንድሮም ተመሳሳይ ጥያቄ እያቀረበልኝ ነው፣ ምን ይሻላል አለችም። ሰለሞን አለሙ ያንቺ ምርጫ ነው አላትም። ገነት ተሸነፈች። የሙሉጌታን ፍላጎት አሟልታ ማርክ አገኘችም። ከሰለሞን ጋር ግን ተለያየች። ከዛ በኋላ ሙሉጌታ ገነትን አልተዋትም። አብረው ሆኖ ትዳር ያዙ። እስኪለያዩ ድረስ ከተለያዩ በኋላና አራት ልጆች ከወለደችለት በኋላ ገነት ንጋቱ ሰለሞንን አግኝታው እኔ እኮ አንተን አሁን ድረስ እወድሃለሁ፣ ግድ ሆኖብኝ ነው እሱ ጋር ሆንኩ እንጂ ብላው ለጥቂት ጊዜያት አብረው እንደሆኑ የቅርብ ጓደኞቹ እናውቃለን። እኛም ነገሩን የምናውቅ የሰለሞን ወዳጆች እንዴት እንደዚህ ይደረጋል፣ ከቻልክ እንድታረቅ አድርግ የሚል ምክር ነግረነው ወደፊት እንዳይራመድ አደረግነው። እውነታው
ይገርማል ከማለት ውጭ ምንም እዚህ ላይ ጨምር አልችልም። ይገርማል።
አንዷ ማለት ነው ስለ እንስሳት በጣም አውቃለሁ ምናምን የምትል ልጅ አለች እና ማለት ነው እሺ ከተሳቢ እንስሳቶች አንድ ንገሪኝ እንላታለን። ባቡር አለች። እና ደግሞ ማለት ነው ከንፈሬን ምች መቶኝ ሳይሆን ደብድቦኝ።
የተወሰነ አካባቢ ታይቻለሁ ከሴቶች ጋር በጣም የምወዳቸውና ጓደኞቼ ስለሆኑ ነው። ጠይቋቸው። በእኔ ላይ አንድም ቪዲዮ ልታመጣ አትችልም። የለማ። ስለ ጠልጥ ልታመጣ አትችልም። የለማ። እኔንማ ብታገኝብኝ ትሰቅለኝ ነበር። የለማ።
የለማ።
ጠንቃቃ ሰው ነኝ እኔ። ትዳሬን አከብራለሁ። እኔ በጣም ታዋቂና legend ነኝ። አስረግጬ እኮ ነው የምነግርህ፣ እሱ ጋር የምስቀው ሰው እኔ እኮ legend ነኝ።
Legend።
ሂሳብ እያለ ነው። ሂሳብ ሂሳብ።
ሂሳብ ምንድን ነው?
ገንዘብ ክፈሉ፣ የበላችሁበትን የጠጣችሁበትን ሂሳብ።
ክፈላ። እኔ በዚህ አንድ አጥሚት ነው የጠጣሁት። የበላችሁበት እናንተ ክፈሉ።
የዚህን ክፈል፣ የዚህ።
የዚህ ስንት ነው የአጥሚቱ?
300 ብር።
ቂጥህን ትውቃ አሞራ። በዚህ አንድ ኩባያ አጥሚት 300 ብር። አንተ ልትበላ 100 ብር እሰጣታለሁ። በዚህ አንድ አጥሚት የጠጣሁትን 100 ብር እሰጣታለሁ።
100 ብር በቂ ነው። እንደውም እዚህ ጋር በጣም ደግ ሆኖ ነው እማማ ዝናሽ።
ልብ አድርጉ፣ እወቁ እወቁ።
ሂሳብ እያለ ነው። ሂሳብ ሂሳብ።
Guys፣ እንደዚህ አይነት ሰዎች ግን የኑሮ ውድነት ያስጨንቃቸዋል። ሁሌ ፈታል። እስቲ ቪዲዮ አይተን እንመለስና ከዛ comment እናነባለን።
Hello Perfect People, follow like አድርጉልኝ። ስሜ አዛል ይባላል። ላዝናናችሁ ዘና ፈታ በሉልኝ።
አዝናኝን።
ዩቲዩብ ላይ comment ላይ አድርጉልኝ። ሰላም ፈታ፣ bye bye።
Perfect። እስቲ ሞክሩት። ይሄ ነገር ሲጻፍ ነው እንጂ ሲነበብ አይመጣም። Perfect። አይ አዛለች አዛልሽን እኮ።
Hello guys, perfect መሆኔን ላዝናናችሁ ብለሽን ሳታዝናኝን ወረድሽ።
የአፍሪካ ቀንድ ሀገራት የሚባሉ ሀገራት እነማን ናቸው?
የአፍሪካ ቀንድ ሀገራት የሚባለው አሜሪካ፣ ጀርመን።
ሲስተር ነች። ያዙልኝ፣ ያዙልኝ፣ ተነስቶባት ነው በሽታው።
ስፔን።
እና እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
ደግሞ እኮ የማይቀራረቡ ሀገራት ራሱ በጂኦግራፊ ራሱ።
በመጀመሪያ እነ ገነት ሰይፉ ላይ መቅረባቸው ስህተቱ private የሆነ ነገር ይዘን ስንወጣ for the entire public ከመሰደብ ውጪ፣ ከመትችት ውጪ፣ ከአጓጉል meddling ውጪ ምንም አናተርፈው። አንደኛ ሁለተኛ ነገር ደግሞ ገነት የምትሳደቡ ሰዎች ወንዶች blindly ወንድ ስለምትደግፉ፣ blindly ለወንድ ስለምትቆሙ፣ በመሀላቸው ያለው solidarity፣ በወንዶች መካከል ያለው solidarity በጣም ጠንካራ ስለሆነና በቃ ከባድ ስለሆነ ልለፋችሁ፣ ትክክል ናችሁ እያልኩ አይደለም።
ያለው።
ሴቶች ግን ሴት ሆናችሁ፣ ሚስት ሆናችሁ፣ የሚስትን ስቃይና የሚስትን ዳፋ እያወቃችሁ፣ የእሷን side of story ሳታውቁ፣ ትዳሯ እንዴት እንደነበረ ሳታውቁ ጭንቅላታችሁ ትክክል
ችግሩ እኮ ነው። በከፊል ነው እኮ የሚነግሩህ። ወይ ግቡበት፣ ሙሉ ለሙሉ ግቡበት፣ እንወቀው። እነጓየውም ትንተና ይስጡ፣ ሁሉም እኛም ደግሞ ትንሽ አውቃለሁ አውቃለሁ እንበልበት። ግን በከፊል እንትን ይለዋል። አይ አንናገርም፣ የኛ ነገር አብቅቷል ይለዋል። ከዛ እንዋደዳለን ይለዋል። ከዛ boyfriend ዷ 80% ገብታለች፣ እቺ 100 ነች። እኔ ግን እግዚአብሔር ሙሉ ኃላፊነቱን ለእነዚህ adult ሰዎች ነው የምሰጠው። እነዚህ በጣም adult ሰዎች ናቸው። በቃ ማለት እንደውም እንደ እነሱ ሰው አይደለም።
ታስባላችሁ? በትክክል እንቅልፍ ይወስዳችሁ ማታ ማታ እንዴት ነው ነገሩ? Live እየከፈታችሁ እሷ የምትሳደቡ፣ ከዚህ አይነት ባል ከእንደዚህ አይነት ባል ውጭ የት ይምጣላት ነው የምትሉ ሰዎች፣ ለምንድን ነው ስለ ፍቺ ጥሩ ነገር የምንሰማው የምትሉ ሰዎች፣ እኛ ሀገር እኮ ፈታሽኝ ብሎ የሚገል ባል ነው ያለው። እኛ ሀገር እኮ ከኔ ውጭ ከሌላ ሰው ጋር አትሆኝም ብሎ እኮ የሚገል፣ አሲድ የሚደፋ፣ በቢላ የሚገል፣ በሽጉጥ የሚገል ወንድ እኮ ነው ያለው፣ አይደለም? ስለዚህ አንድ ሁለቱ ሰዎች ተፋተው በሰላም እየኖርን ነው የሚሉ ሰዎች ቲቪ ላይ ሲመጡ እኮ solidarity እና በሰላም መኖሩን እያስተማሩ ነው፣ ፍቺን እያስተማሩ አይደለም። እነዚህ ሰዎች እኮ የተፋቱት ድሮ ነው። የተፋቱበት ጣጣ ደግሞ መዓት ነው። እኔ ዩኒቨርሲቲ እያለሁ አቶ ሙሉጌታ ጀዋሪ አስተማሪ ነበር። ማንም ያውቀዋል፣ ምን አይነት ሰው እንደነበር ማንም ያውቀዋል። ዛሬ መታችሁ ገነት ላይ ልትፋንኑ አትችሉም።
Okay፣ አይ ነገር በጣም ይገርም።
እንዲሁም ገነት ጀግና ሴት ናት፣ ጀግና ሚስት ነበረች ማለት ነው።
Me with fresh haircut ከሌላ ጸጉር ቤት መውጣት፣ የረጅም ጊዜ የጸጉር ቆራጮ የት ነው የመጣው? ልጅህን በኢቢኤስ አስፈልገህ አግኝተነዋል። የአርሰናል ማሊያ ለብሶ ሲመጣ።
ልጅ አይደለም፣ ዝም ብሎ ነው፣ ውሸቱን ነው።
ግን መልኩ ግን እንደው አንተንም የተወሰነ
ኧረ አይመስልም፣ አይመስልም። እኔ ልጅ አልወለድኩም፣ አግብቼም አላውቅም።
ወላሂ?
ወላሂ አልዓዚም ወሐያቱ ረሱል አግብቼ
ስለዚህ ይህንን ልንገረው፣ አርፎ ይቀመጥ፣
አርፎ ተቀመጥ በለው።
አርፎ ተቀመጥ።
ልጅ አይደለም።
የአርሰናል ደጋፊ ስለሆነ።
መጠጥ ቤት ሲርመጠመጡ ከሴተኛ አዳሪ ጋር ነው የሚገኙት አይደል? እስቲ ሀብታም የምትላቸው ገንዘብ ያላቸው አበሻ ወንዶችን እይ፣ በየመጠጥ ቤቱ ህፃናት ሴቶች ጋር ሲርመጠመጡ ነው የሚታዩት። ቁም ነገር ይሰሩበታል እንዴ? በገንዘባቸው ቁም ነገር አይሰሩም እኮ፣ ቁም ነገር እንኳን አይሰሩበትም። ቤታቸውን ወዲያው ነው የሚያፈርሱት። ልክ ገንዘቧ ትምጣ፣ ገንዘቧ ትምጣ፣ ሚስታቸው ከጥፍር ቆሻሻ አይቆጥሩም። ቆሻሻ እዚህ መጥተህ ታለቅሳለህ ለልጆቹ ምናምን። ልጆቹ በደንብ አድርጎ ነው የበደላቸው፣ እጥብ አድርጎ ነው የበደላቸው ልጆቹ። ይህ ልጆች እኔ ደግሞ ስፍስፍ ብዬ ማልቀሴ ነው የቆጨኝ። በጣም ነርቬ በጣም አዝኜ ምን አይነት ሰው ነው፣ ምን አይነት መልካም ሰው ነው ብዬ የሰይፉን show ተደንቄ ነው ያየሁት። ለካ ወንዶቹ በድለው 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 ሴቶች ጉድ ችለው ጉድ አይሰማብኝ ብለው ትተውታል። ልንገራ አንድ ነገር፣ በብዛት በተለይ በየቦታው ለምትልከሰከሱ ወንዶች ልንገራችሁ። በየቦታው እንዲህ መውደድ ትችላለህ፣ መጫወት ትችላለህ፣ ፉንፉን ትችላለህ። ግን አንድ ነገር ልንገር፣ ዝንብ ይሻጉራል፣ ብርቅ ነገር የለው። ዝንብ ትንኝ ይሻጉራል፣ ምንም ለውጥ የለው። ቤትህን ለማይረባ ሽጉራ ብለህ ቤትን አታፈርስ። ለማይረባ ለሚረባ ቢሆንሽ፣ ህይወትን በሚቀይር ነገር ቢሆንሽ፣ ለማይረባ እከክ ሽጎራ ብለህ ቤትን አታፈርስ፣ ቤትን አታፈርስ። ማይ ይህ ለመጠጥ ተብሎ፣ ለመጠጥ፣ በተለይ መጠጥ፣ ይሄ የሀገር ሴት ተብሎ ይሄ player ለመባት በጣም ሴቶች ይወዱኛል። በአናቱ ወደደችኝ አልወደደችኝ ሰው ያለው ሰው ማንም ይወደዋል። እንደ በችግር ጊዜ የነበረችን ሴት አስታውስ። ሁሌም ወንድ ልጅ ሲኖር ማን ነው የሚጠላ?
Guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ።